አልማዝ ሉሊትን በሀሴት ሞት እጇ እንዳለበት አጋለጠቻት። እንዲሁም ደግሞ እንግዲህ ፖሊስ ምርመራ ላይ መጥቶ ሉሊትን ወስዷታል። እንግዲህ ያው እንደምትመለከቱት ሁሉንም ነገር እሷ ፍኖት ለሉሊት ብዙ ነገሮችን እየፈተፈተ ብታጎርሳት እየበጠበጠ ብታጠጣት በፍጹም የማትነቃና የማታቅና የማትረዳ ሆናባታለች። ፍኖት ግን በጣም ጀግናና ጎበዝ ናት፣ አርቃ የምታስብ። ከዚህም በፊት በሉሊት ላይ የሚያደርጉትን ድርጊት አልማዝ ስለምታቅ አልማዝ ብዙ ነገር እስከፈለገችው ደረጃ እንደምትሄድ ብትነግራትም ሉሊት ግን በፍጹም ሊገባት አልቻለም። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ ከሆናችሁ subscribe ያደረጋችሁ የደወል ምልክቷን ተጫኑ። በእንጀራ እናቷ የምትሰቃየው ተማሪ ሉሊት እንግዲህ ባለፈው የገጠማት ነገር በጣም ያሳዝናል። ሀሴትን ራሷ ተባባሪ ሆና አልማዝን አምና መስራቷ ዛሬ ላለችበት ነገር ከጎኗ ሰው አለማገኘቷንና ዛሬ ወንጀሉን ወደ እሷ አድርጋ አንቺ ነሽ እህቴ ገዳይ ባለቻት ሰዓት ግን ሀሴት ማሪኝ የምትልበት ቀን መጥቷል ማለት ነው። እንግዲህ ፖሊስ ምርመራ ሊያደርግላቸው ቤት ሲመጣ ሀሴት ስትሞት አብሯት የነበረው ሰው ማን ነው ሲባል እሷ ነች። እኔና ልጄ ግን እኔና ልዕልት ግን ከሳሎን ነበርን ኦኦ ብላ ስትጮህ ነው የገባንላት አለች። እና ለጊዜው እሷ ከሆነች እሷን ወደ ጣቢያ እንወስዳታለን ሲል ብሎ ሲወስዳት ሉሊትን ልዕልት ሁኔታ የእናቷን ሁኔታ ስለምታውቅ እማዬ አንድ ነገር አድርግ እንጂ ዝም አልሽሳ አለቻት። እሷ ግን በውስጧ እየተደሰተች ነው። ለምን የሉሊት ወንጀል ሆኖ ወደ እስር ቤት መወርወሯን ስለምትፈልገው። ከዛ በኋላ ኧረ እማዬ ተይ አንድ ነገር አድርጊ ነግሬሻለሁኝ ስትላት እኔ ምንም ነገር አናቅም ሙታ ነው ያገኘናት ሉሊትን። ልዕልት ግን ምንም ሉሊት ምንም ያደረገችው ነገር የላትም አለች። ፍኖት ተከትላ ወጣችና አንቺ ምንድን ነው የተፈጠረው ነገር ንገሪኝ አለቻት። ሀሴት የሞተችው ተመርዛ ነው ብሎ አሉኝ ብላ ለፍኖት ስትነግራት ማን ነው የሚመርዛት? እዚህ ቤት ያለነው ሁላችንም ቤተሰብ ነን አለች። አዎ አለች። አንቺ ተረጋጊ፣ ሊሆንም ይችላል። ሉሊት ግን እንዴት ነው የሆነውን ነገር ሁሉ እኮ ብትነግሪኝ ልንደርስበት እንችላለን አለቻት። ምኑ ላይ ነው የተመረዘው ስትላት ጁሱ ላይ ነው አለቻት። ጁሱን የሰራው ማን ነው ስትላት አልማዝ ናት። አልማዝ እኮ የማትሰራው ነገር የላትም እሷ ናታ ታዲያ መድኃኒት አድርጋበት አንቺ እንዲመሀኝ አንቺ እንድሰጪ ያደረገች ብላ ብልሃተኛዋ ፍኖት ቀጭ አርጋ ስትነግራት ኧረ በፍጹም እህቷ እንደዚህ አድርጋ አትገልም እሷ አለች። ከዛ እንግዲህ ፖሊሱ ምርመራ ጨርሶ የሞተችበትን ምክንያት ሲነግራት እቤት ውስጥ መጥታ ለልዕልት ሀሴት እኮ የሞተችው ተመርዛ ነው አለኝ ብላ ስትላት ልዕልት ታውቃለች። እና በጣም ግን አማመን አቃተኝ። ማን ነው የሚመረዛት? እንዴት ተመረዘች? በምን አይነት እያለች ሉሊት ስትጨናነቅ ከዛ አልማዝ ስትመጣ ማየ ተጨናንቀናል እኮ ምን ነው እንትን ፖሊሱ እኮ በተመረዘ ምግብ ነው የሞተችው ሀሴት ተባለ ሲሆን የእህቴን ገዳይ ነው በጉያ ይዤ የምኖረው አንቺ ነሽ እስከዛሬ እህቴን እየገደልሽ አብረሽኝ ስበይ የነበረ አንቺ ነሽ ስትል ሉሊት ደግሞ ልዕልት ደግሞ እማዬ ኧረ ተረጋጊ፣ ምን እያልሽ ነው? ሉሊት ላይ ስትሆን ይህን ነገር ሁሉ ለምን ትናገሪያለሽ እንዴ ብላ ተቆጣቻት። አንቺ ዝም በይ አለቻት። አይ አልማዝ እንግዲህ ነገሮችን ወደ እሷ ለማዞር ስለፈለገች እሪ ያዙኝ ልቀቁን አለች። ከዛ አልማዝ ወጣችና ለጓደኛው ደውላ እባክሽ ጠንቋው ምንድን ነው ያደረገልኝ? ምንም ነገር ያደረገልኝ ነገር የለም። ቀኑ አለፈ አፈር ይብላና ምንም ነገር ያደረገልኝ ገንዘቤን ግን መመለስ አለበት ስትላት፣ ኧረ እባክሽ መቅሰፍት እንዳይመጣብሽ እኔ ነግሬሻለሁ፣ ተረጋጊ፣ ቀስ በይ እኔ ነግሬሻለሁ፣ አንቺም አልፎ ለእኔም እንዳተርፊኝ እኔ ነገርኩሽ፣ አሳይሻለሁ፣ ሄድለታለሁ ብላ ከተናገረች በኋላ ወደ ክፍል ገባችና ከክፍል ገብታ ከዛ በኋላ ያንን እንትኑን ጥይቱን አወጣችና ስታያት ልጅቷ ማየ ምን እያወጣሽ ነው? ምን እያደረግሽ ነው? ስትላት ምንም ደግሞ ዛሬም ሌላ ነገር የሆነ ነገር ልታደርጊ ነው ነገርኩሽ አለቻት እና ዘወራሊ። ከዛ ሉሊትን ሄደችና አልማዝ ስሚ፣ ይሄ መጀመሪያው ነው፣ ገና እስር ቤት አስወረውርሻለሁ፣ በእህቴ ቀልድ የለም ስትላት ልዕልት ደግሞ ኧረ ተይ እማዬ ምን እያደረግሽ ነው? ልጅቷን በሌለችበት ወንጀል ራስሽ የሰራሽውን ስራ እያወቅሽ እሷን እንደዚህ ታደርጊያታለሽ? አያገባሽም ልዕልት። ኧረ ጌታዬ ፈጣሪ ምን አይነት ነገር እያየሳየኝ ነው አለች ልጅ። አንቺም የራስሽን የሀሴትን ፋንታ እንዳይገጥምሽ አርፈሽ ቁጭ በይ አለቻት ለልጇ። ለልጇም የማትራራ እናት እንደሆነች አሳየቻት። ምን እኔንም እንደዛ ልታደርጊ ነው እንደነሱ? እንደኔ አይነት እናት ስለሰጠሽ ልተመሰግኝ ይገባሽ። ያሰራት ምንድን ነው ስላንቺ ሰውን መግደል ሰውን ማስወገድ ለእኔ ብለሽ ሳይሆን ለገንዘብ ለጥቅም ብለሽ ነው። ስለዚህ ሰው እየጨረሻለሽው እኔ እንደዚህ አይነት እናት ያሳፍረኝንና አልደሰትበትም ስትል መለሰችላት። ኧረ እማዬ ታሳፍሪያለሽ፣ እኔ ነግሬሻለሁ፣ አትፈታተኛል፣ ገና ከእስር ቤት እወረውራታለሁ ማለት ጀመረች። በጣም ሉሊት አዘነች። ፍኖትና ሉሊት ተያይዘው ወጡ። ፍኖትን ካሊድ አገኘና እስኪና አንድ የሆነ ነገር የምጠይቅሽ ነገር አለ፣ በቤታችሁ ውስጥ የተፈጠረውን ነገር እንድትነግሪኝ እፈልጋለሁ አላት። ያሳዝናል በጣም ሉሊት እኮ ሆነች የሀሴት ሞት የሆነችው እሷ ነች ተባለች። ግን እሷ አይደለችም አልማዝ ናት ስትለው አልማዝ እንዴት ትገላለች ሲለው አልማዝ እኮ ብዙ ነገር ታደርጋለች፣ እንኳን ይሄንን እንዴት እህቷን ትገላለች? አለ። ልዕልትም እባክሽ ይህን ሁሉ ተንኮልሽን ራስሽ እንደሰራሽ እያወቅሽ እማዬ እባክሽ ተያት ስትል ሳባ ሉሊት ደግሞ እማዬ እኮ እንዳላሳደገችኝ ዛሬ ፊቷን ዞረችብኝ ትላታለች ለሉሊት። ሉሊት ደግሞ አልነገርኩሽም እኔ እኮ ነግሬሻለሁኝ አንቺ አታምኒም። ሀሴትን መርዙ የሚኖረው ከብርጭቆ ውስጥ ነው ስልሽ አትረጅኝም? የተዘጋጀው ጁስ ውስጥ እንደሆነ አታቂም? እኔ አልገባኝ እኮ ትላለች ሉሊት። ጁሱ ላይ ማን መርዝ ሊያስቀምጥ ይችላል? ደግሞ ሀሴት ምን ያጠፋችው ነገር የላትም ትላታለች ሉሊት። ምናልባት ጁሱን ያዘጋጀው ሰው ነው ወንጀለኛው እና አልማዝ ነች አልኩሽ እኮ ትላታለች። እንዴት እህቷን እንደዚህ ታደርጋታለች? እንዴት ትመርዛታለች? ሰው ቢያስቀይመው ሰውን ለመግደል ይችላል እንዴ ሲል እሷ ማንንም አትፈራም። አልማዝ ማለት እኮ በጣም ጨካኝ ሰው ናት። ከዛሬው ንግግር ግን ጨካኝ መሆኗን ተረዳሁት። እማዬ እንደዚህ አትመስለኝም ነበር እያለች ነበረ። ስሚ ምናልባት አልማዝ ከብርጭቆ ውስጥ አስገብታ አንቺን ወንጀለኛ ልታደርግሽ ነው። አይገባሽም እንዴ ግን እሷን ጁሱን ያዘጋጀችው እያልሽኝ አይደል? ልዕልት አይገባሽም ብላ ፍኖት በጣም ነው የምትናደደው። ፍኖት በጣም ጎበዝና ጀግና ናት። ካሊብን ደግሞ እንግዲህ ፍኖት ተገናኝታ አልማዝ እንደምታደርገው ስትነግራት እንዴት ለሉሊት እናቷ ናት፣ በዛ ላይ ሀሴት እህቷ ናት። ይህን ነገር ለምን ታደርጋለች ሲል ይጠይቃታል። ፍኖት ደግሞ በጣም ጨካኝ ናት፣ ስለማታውቃት ነው አንተ እባክህ እያልሽኝ ያለሽው ነገር እኮ እናትየዋ ናት እህትየዋ ናት ገዳዋ እያልሽ ነው ሲለኝ፣ አዎ ማንን ትጠረጥራለህ ታዲያ ስትለው ግራ ይገባኛል አለ። እኔ ግን እዚህ ጋር እሱ የደነገጠበትና ግራ የገባበት ጠንቋው የካሊብ አባት ይመስለኛል፣ ነገሮችን የሚያውቅ ይመስለኛል ብዬ ነው የማስበው። ይህንም ያልኩበትን ምክንያት ወደፊት ደግሞ ታዩታላችሁ ማለት ነው። ከዛ በኋላ እንግዲህ መሳሪያዋን እንትኗን ሽጉጧን ይዛ ወደ ጠንቋው ቤት ሄደችና ስማ ገንዘቡን ከጠንቋይ ከመድረሷ በፊት አጅሪት ፍኖት አግኝታት አልማዝ ወዴት እየሄድሽ ነው? እዚህ ሰፈር ደግሞ ማን ልትተነኩሊ ነው ስትላት እየተከታተልሽ ነው እንዲ አለቻት። ትዕግስቴን እየተፈታተንሽ ነው። እስካሁንም ልጅ ነሽ ብዬ ነው ዝም ያልኩሽ። አርፈሽ ተቀመጪ። ያንቺን ግፍ ያልቀመሰ የለም። አሁን ግን ተነቅቶብሻል። በቃሽ፣ ሁሉ ነገርሽ ይጋለጣል ስትላት እኔ ምንም ነገር የሰራሁት ነገር የለም፣ እየፈጠርሽ የምታወሪውን ነገር አቆሚ። ኧረ እባክሽ ከዚህ በፊት እኮ አሁንም ቢሆን እኮ ሀሴትን በጁስ መርዘሽ አንቺ እንደገደልሻት እናውቃለን ስትላት ነግሬሻለሁ ወይዘሮ አልማዝ ሰሞኑን ከእስር ቤት ትወረወራሉ፣ ይሄን ወቂ ስትላት እኔ እንድትረጋጊ ደጋግሜ ነግሬሻለሁ። ይሄ የመጨረሻሽ ጊዜ ነው። እኔ ነግሬሻለሁ። የማትወጪው ሰው ጋር ትፈታተኝ ስትላት እኔም ይሄ የመጨረሻዬ ነው። ሉሊትን ለጭራቅ አልሰጣትም እወቂ፣ በማያገባት ጉዳይ አትግቢ፣ ጦሱ ለእሷም እንዳይተርፋ ስትል ስነ ስርዓት ያዢ። የኔ እናት ደግሞ በአንቺ አፍ አትጠራም። የኔ እናት ንጹህ አየር እየጠጣች እየጠጣን እየተነፈስን ነው የምንውለው። አንቺ ግን ሰዎችን በማጥፋት መጥፎ ነገሮችሽን ለጥቅም ሰው ብለሽ ሰዎችን የምትገሊ ነሽ አንቺ አለቻት። አልማዝ ከጠንቋው ቤት ገባችና እስከ ዛሬ ሸውደኸኛል፣ ይበቃሃል፣ አሁን ገንዘቤን ታመጣልኛለህ፣ የውሸት ታሪክ ነው ስትለኝ ነበር። ኧረ ተይ መቅሰፍቱ እንዳይነካሽ፣ እስከ ዛሬም በእኛ እዝነት ነው እዚህ ጋር የደረሽው። በገዛ እጅሽ እንዳትዋረጂ፣ ነፍስሽን ነው የምነጥቀው፣ ያለዛ ሽባ አድርጌ ነው ማስቀምጥሽ፣ ዝም በይ ሲላት ሽጉጧን ደግና ገንዘቤን አንድ ባንድ ቁጭ አድርግ ብትለው እኔ ነገርኩሽ፣ እስከ ዛሬ ያረኩልሽን ነገር አላወቅሽውም እንዴ? እኔ አሁን አታርፊም ቢላት እምቢ ሲላት ሸጉጠ እንግዲህ ተኩሳ ገላዋለች ማለት ነው። ከዛ ሉሊትም ሂዳ ለካቢል ስትነግረው እንዴት ሊሆን ይችላል ይሄ ነገር ምንድን ነው እያለ ነበር። ከዛ ሉሊት ገባ ብላ ሀሴት ስታያት በጣም ታማ ተንሳርራለች። እና ኧረ እባክሽ አሞኛል ሉሊት እያሞኛል፣ ምን ሆነሽ ነው ምን ሆነሽ ነው እቴ ስትላት እኔ አላቅም ጤነኛ አይደለሁም ዛሬ የሆነ ነገር ስሜት ይሰማኛል፣ ሐኪም ቤት እንሂድ እንዴ ስትላት ሐኪም ቤት የምንወስድሽ ምን ለውጥ ሊያመጣ ነው ልዕልቴ አይዞሽ፣ ቆይ አንድ ጊዜ ስልክ ተደውሎላት ነበርና ላንሳ ብላ ወጥታ እንግዲህ ስታናግር የነበረው ካቤልን ነበር። ካቤልንም እንግዲህ ከዛ ካቤልም እንግዲህ ሁኔታውን ስትነግረው እያዋራት እያለ ልክ ያልማዝ ሽጉጡን ስታሽ ስታረግ አረ ብሎ ደንግጦ ስልኩን ዘጋባት። ይሄ ማለት እንግዲህ የካቢል አባት ነው ማለት ነው። ይህ ሰውዬና የተገደለው ምን ሆነ፣ ምን ችግር ተፈጠረበት ብላ ደጋግማ ብትደውል ስልኩንም አያነሳም እሱ ማለት ነው። ለካሊብም ያለችው እኔ ደህንነት እየተሰማኝ አይደለም፣ በዙሪያ እየተጨናነኩ ነው፣ ምን እንደሆንኩ አላቅም እያለች ነበር። አይዞሽ ካጠገብሽ መጥቼ እንዳንትን እንዳልልሽ አባቴ ስለአመመብኝ ነው የሚል ነበር ምክንያት። የተፈጠረ ችግር አለብህ ስትለው ምንም ነገር የተፈጠረ ችግር የለም ብሎ ነበር የዘጋባት። ከዛ ስተመልሳ ስትገባ ልዕልት እየተንፈራፈረች አገኘቻት። ከዛ ቀጥ ብታረጋት ጸጥ አለቻት። ኧረ ሰው ያለህ ድረሱልኝ፣ ኧረ ሰው ያለህ ድረሱልኝ ብትልም ማንም ሊደርስላት አልቻለም። በዚህ ሁኔታ እንግዲህ ልዕልት ህይወቷ አልፏል ማለት ነው። እናትየዋ እዛ ከጠንቋይ ስትገል እሷ ደግሞ ልጇን እዚህ አጥታለች። ነገ ደግሞ እውነታው ወጥቶ አልማዝ ወደ እስር ቤት ትወረወራለች ማለት ነው። ፍኖት እና ልዕልት እንግዲህ ነፃ ወጥተው ሰላሙን ይኖራሉ ብዬ አስባለሁኝ። እና ተይ ብትላት ፖሊሶቹ ያሉት ነገር እውነት ነው እያለች እያንዳንዷ የምታደርጊያትን ነገር ዋጋ ታሰጥሻለች ብላታለች ሉሊት ማለት ነው። ሉሊት እና ፍኖት እንግዲህ ሉሊት ግን በዚህ በነገር መሞቷ ለማይቀር እናቲቱንም ጠንቋይ ገላ እሷም ደግሞ እንግዲህ የምትሆነውን እናያለን። ግን ፍኖት ጎበዝ ናት፣ ጀግና ናት። በጁሱ ውስጥ የተዘጋጀው ሰው ገና ፖሊስ ሳይመረምረው ራሷ አልማዝ እንደሆነች አቃታለች ማለት ነው። ግን መቼ ነው ሉሊት የምትነቃው ነው? ሉሊት መቼም አትነቃም። መቼም ሁልጊዜ አትወስኝም ወይ? ለምን አንድ ነገር ለምን ከነዚህ ሰዎች ራቅ ብለሽ ለምን ቦታ ለቀሽ አትሄጂም? ህይወትሽን ታጠፋሻለች። አልማዝ እንደው ቀላል ሰው እንዳትመስልሽ እያለ ፍኖትም እየመከረቻት ነበር። እንግዲህ ውድ ተመልካቾቼ የዛሬው ቪዲዮ በዚህ ተጠናቋል። ቀጣይ ደግሞ በሌላ ቀጣዩን ይዘንላችሁ እንመጣለን። ሀሳብ አስተያየት ካላችሁ comment ላይ አስፍሩልኝ። Like፣ subscribe፣ share እያደረጋችሁ አበረታቱኝ። السلام عليكم ورحمة الله وبركاته።